ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? በዚህ ቻናላችን ላይ ስለ ትዳር፣ ስለ ህይወት፣ ስለ ፍቅር፣ ስለ ወሲብ የሚሆኑ ሀሳቦችን እናነሳለን፣ እንወያያለን። ለእናንተ እጅግ በጣም አስደሳች ምክር ሀሳቦችን እናቀርባለን ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe አድርጎ ከጎን ያለችውን የደወል ምልክት በመጫን በየዕለቱ እንደዚህ አይነት ትምህርታዊ ቪዲዮዎችን ማግኘት እንደምትችሉ ልነግራችሁ እወዳለሁ። ዛሬ የምንመለከተው እንግዲህ በወሲብ ጊዜ ረጅም ሰዓት ለመቆየት ምን ማድረግ አለብን የሚሉ ጥያቄዎች በብዛት ሲተላለፉ ይስተዋላል። ስለዚህ ይህንን በተመለከተ አጠር ባለ መልኩ የምነግራችሁ ይሆናል ማለት ነው። እንግዲህ ወደ ዛሬ ጉዳያችን ስንገባ ረጅም ሰዓት ወሲብ ወይም ደግሞ ግንኙነት ላይ ረጅም ሰዓት ለመቆየት ምን ማድረግ አለባችሁ ወይም ደግሞ ምን ማድረግ እንዳለባችሁ የሚጠቁም ቪዲዮ ነው ያዘጋጀሁላችሁ። አብራችሁን ቆዩ። እንግዲህ ለዛሬ የምንመለከተው በግንኙነት ሰዓት ወሲብ በማረግበት ሰዓት ቶሎ እጨርሳለሁ፣ ቶሎ የመርጨት አዝማሚያ ይታይብኛል የምትሉ ወንዶች አላችሁና ይህንን ነገር በቀላሉ መንገድ እንዴት ማስተካከል እንደምትችሉ ዛሬ የምነግራችሁ ይሆናል ማለት ነው። በመጀመሪያ ደረጃ ወሲብ ወይም ደግሞ ግንኙነት ስታደርጉ የ mental ወይም ደግሞ አስተሳሰብ መሆኑ ልታውቁት ይገባል። ስለዚህ አንድ ሴትን ብቻ ለማስደሰት ብላችሁ የምታደርጉ ግንኙነት ከሆነ ይሄ ውጤታማ አይሆንም። ስለዚህ መጀመሪያ ጭንቅላታችሁ ማሳመን ያለባችሁ ይሄ ግንኙነት ለራሳችሁ ደስታ እንደሚሰጥ አምናችሁበት መግባት አለባችሁ። ስለዚህ አንድ ሴት ብቻ ለማስደሰት የምትገቡበት ከሆነ ይሄ ግንኙነት ዘላቂያዊ ወይም ደግሞ ቶሎ እርካታ የምታገኙበት ሊሆን ይችላል። ቶሎ እርካታ አግኝታችሁ ወዲያው ግንኙነታችሁ አጭር ሊያደርገው ስለሚችል በውስጣችሁ ያለውን ጭንቀት፣ ፍርሃት ማስወገድ ይኖርባችኋል። ምክንያቱም በግንኙነት ሰዓት የሚያስፈልገው ነገር በራስ የመተማመን ብቃት እንዲኖራችሁ ያደርጋል ማለት ነው። ስለዚህ ይህንን ነገር ለዚህ ወሲብ ላይ ግንኙነት ላይ ደካማ የሆናችሁ ወንዶች በመጀመሪያ ማስተካከል የሚኖርባችሁ ጭንቅላታችሁ ላይ ያለውን አስተሳሰብ ነው ማለት ነው። ስለዚህ ማንም ሴት ትምጣ ማስደሰት እችላለሁ፣ ለራሴ መደሰት እችላለሁ ብላችሁ ማሰብና ያንን ነገር ራሳችሁን ማሳመን ይጠበቅባችኋል ማለት ነው። ስለዚህ በመጀመሪያ ጊዜ ወሲብ ግንኙነት የጭንቅላት ስራ መሆኑን ልታውቁት ይገባል። በቀጣይ እንግዲህ ወሲብ ልክ ስትጀምሩ ምን ማድረግ እንዳለባችሁ ነግራችኋለሁ። በቅድሚያም ያንቺን ሴት ልጅ በብዛት ደግሞ እንዴት ነው ያችን ሴት ልጅ ማስደስታት ብላችሁ ለጨነቃችሁ ወንዶች በመጀመሪያ ምን ማድረግ እንዳለባችሁ በእጃችሁ መጠቀም ያሉባችሁን part ኦች እንዳለ በእጃችሁ መጠቀም ይኖርባችኋል። የሴቶችን የብልት መንካት ሊሆን ይችላል፣ finger ማድረግ ሊሆን ይችላል፣ የተለያዩ ቦታዎችን መንካት ሊሆን ይችላል። ስለዚህ ይህንን ቦታዎች በስነ ስርዓት ማወቅና መረዳት ያስፈልጋል ማለት ነው። ስለዚህ ይህንን ነገር በደንብ ማወቅ ይኖርባችኋል። ይህን ነገር በስነ ስርዓት ካረጋችሁ የትኛውም አይነት ሴት ማስደሰት እንደምትችሉ ማወቅ ይኖርባችኋል። ዋናው ግን የእናንተ ደስታ መሆኑን ልትረዱ ይገባል። እንግዲህ ስንፈተ ወሲብ አለብን የምትሉ ወንዶች ምን ማድረግ እንዳለባችሁ በመጀመሪያ አስተሳሰባችሁን፣ ከዛ exercise ማድረግ፣ ከዛ በኋላ አትክልት ነክ የሆኑ ምግቦችን በብዛት እነሱን መመገብ የምትመገቡ ከሆነ ወሲብ ላይ እጅግ በጣም ፈጣንና ቀልጣፋ እና ደግሞ ቶሎ የማትጨርሱ ይሆናል ማለት ነው። ስለዚህ የተለያዩ እነ ቆስጣ፣ እነ ሙዝ፣ እነ apple የመሳሰሉ ነገር የምታገኙ ከሆነ እነዚህን ብትመገቧቸው፣ እንደ ቃሪያ ነገር የሚያቃጥሉ ነገሮችን ብትመገቡ፣ እንደ ቸኮላት ካገኛችሁ እሱን ብትጠቀሙ፣ እጅግ በጣም ፍራፍሬና አትክልት ነገሮችን ብታዘወትሩ የተሻለ ግንኙነት ላይ የተሻለ ለውጥ ማየት ትችላላችሁ። ስለዚህ ረጅም ደቂቃ መቆየት ትችላላችሁ ማለት ነው። እንግዲህ በጤናም በውስጣችሁ ችግር ከሌለ ቪያግራም ሳይበዛ ብትጠቀሙ የሚመከር ነው። ስለዚህ ይሄንን ሳይበዛ ምላችሁ ዝም ብላችሁ በእያንዳንዱ ግንኙነት መዋጥ እጅግ በጣም risk አለው። ነገር ግን ከስንት አንዴ ብታረጉት በራስ መተማመናችሁ በተለይ ደግሞ ለወረደ ወንዶች ይሄንን ነገር አንዴ ውጣችሁት ከዛ በኋላ ግንኙነት ካረጋችሁ በኋላ በራስ መተማመናችሁ እጅግ በጣም ስለሚጨምር ቅድም እንደነገርኳችሁ ላይ መጀመሪያው ወሲብ የጭንቅላት አስተሳሰብ ነው። ስለዚህ መጀመሪያ እሱን ውጣችሁ ይሄን ግንኙነት ካረጋችሁ በኋላ በራሳችሁ የመተማመን ብቃት እጅግ በጣም እንዲጨምር ስለሚያደርገው ይሄን ነገር ብታረጉት፣ አንዴ ውጣችሁት ይሄን ነገር ካረጋችሁ በኋላ ሳትውጡ በተደጋጋሚ ጊዜ በተለያየ ጊዜ ብትሞክሩት መጀመሪያ አስተሳሰብ ስለሆነ ይሄን ነገር እጅግ በጣም ይቀርፍላችኋል ማለት ነው። ይሄን ነገር ግን በጥንቃቄ መጠቀም ይኖርባችኋል። ከዛ ጋር የተያያዘ ቪዲዮም እሰራላችኋለሁ። ግን ዛሬ በረጅም ሰዓት ለመቆየት ምን ማድረግ እንዳለባችሁ የሚጠቁም ነው። ስለዚህ ግንኙነት ከጀመራችሁ በኋላ እንዴት አድርጋችሁ ግንኙነቱን ማርዘም እንደምትችሉ ትናንሽ ቴክኒኮች አሉ። እነሱም በጣም የሚጠቅሙ ናቸው። በተለይ ደግሞ ወንዶች የመጨረስ አዝማሚያ ላይ የምትደርሱ ወይም ደግሞ ግንኙነት ከሴቷ ጋር ወሲብ እያደረጋችሁ የመጨረስ አዝማሚያ ላይ የምትደርሱ ከሆነ ሀሳባችሁን የመቀየር ይኖርባችኋል ማለት ነው። ከወሲብ ስሜት በመውጣት የተለያየ ሀሳብን ብታስቡ እጅግ በጣም ይመከራል ማለት ነው። የተለያየ ሀሳብ ሊሆን ይችላል፣ ከግንኙነት የወጣ ሌላ ስለ ስራም ሊሆን ይችላል። ግንኙነት ላይ ልክ ልጨርሱ አካባቢ እንደሆነ ሲሰማችሁ የተለያየ አይነት ስሜት ወይም ደግሞ የራሳችሁን ጭንቅላታችሁን መሸወድ ማለት ነው። ስለዚህ የተለያየ የዛ ስሜት የመጨረስ ስሜት feel እንዳያረገው የተለያየ አይነት ስሜት ወይም ደግሞ ሀሳብ ብታስቡበት እዛች ቦታ ላይ የወሲብ ግንኙነታችሁ ላይ እጅግ ለውጥ ያመጣል ማለት ነው። እቺ ቀላል ቴክኒኮች ናቸው። ነገር ግን እኚህ ቴክኒኮችን በብዛት መደጋገሙ ለውጥ ስለሌለው ቅድም እንዳልኳችሁ physical የአካል ብቃት እንቅስቃሴ ማድረግ፣ የተለያዩ ምግቦችን መመገብ እነዚህን ለውጥ። ስለዚህ እነዚህን ነገሮችን የምታረጉ ከሆነ ማንኛውም አይነት ሴት ማስደሰትም እናንተም ግንኙነት ላይ የመቆየት እድላችሁ እጅግ በጣም እየጠነከረ እየበዛ ነው የሚመጣው። ስለዚህ ይህንን ማድረግ ይኖርባችኋል። በመጨረሻም ግንኙነት ላይ ምን ማድረግ አለባችሁ ማለት ነው። ወሲብ እየፈጸማችሁ ከሆነ ያንን ወሲብ እንዴት ማድረግ እንዳለባችሁ፣ በተለይ ደግሞ ሊያቆያችሁ የሚችል ፖዚሽኖች አሉ። እነሱን በመጠቀም ይኖርባችኋል። ሴቶች በተፈጥሯቸው የግንኙነት ሰዓታቸው ከወንዶች የበለጠ የረዘመ ነው። ቢያንስ አንድ ሴት ልጅ የመጀመሪያው ዙር ለመርካት እስከ 13 እስከ 14 ደቂቃ ልትፈጅ ትችላለች ማለት ነው፣ maximum ማለት ነው። ስለዚህ አንድ ወንድ ልጅ ደግሞ ግንኙነት ከጀመረ ከአምስት በጣም ቢበዛ 7 ደቂቃ ካልበዛ 5 ደቂቃ ነው የሚቆየው። ስለዚህ የወንዶች የማስደሰት ሴትን የማስደሰት አቅም በተለይ ኢትዮጵያ ውስጥ እጅግ በጣም ደካማ ነው የሚሆነው። ስለዚህ የተለያየ አመጋገብ style ኣችንም ሊሆን ይችላል፣ የተለያየ የኑሮም ጫና አለ። ስለዚህ ወንዶች ላይ እጅግ ተጽዕኖ አለው ማለት ነው። ያችን ሴት ልጅ 13 ደቂቃ ሙሉ ግንኙነት ማድረግ ከዛ ሴት ጋር እጅግ በጣም ሊያከብደው ይችላል ማለት ነው። ስለዚህ ይህንን ነገር ቢያንስ እንኳን በግማሽ መቀነስ ያለባችሁ ማለት ነው ወንዶች። አንድ ሴት ልጅ እርካታ ጫፍ ላይ የምትደርሰው 13 ደቂቃ ሙሉ ግንኙነት ካረገች ነው ይላል ሳይንሱ። ስለዚህ maximum እስከ 13 እስከ 14 ነው የሚለው። ግን ይሄን ነገር ወንድ ልጅ ደግሞ በጣም ከበዛ 7 ደቂቃ ካልሆነ 5 ደቂቃ ነው የሚለው። ስለዚህ 5 ደቂቃ ግንኙነት አድርገህ ከአንተ እጥፍ በሆነ ደቂቃ ላይ እሷን ማስደሰት አትችልም ማለት ነው። አንተ ስሜትን ጨርሰህ ግንኙነትን ጨርሰህ ካረፍክ በኋላ ሴቷ ግን ገና ወደ ስሜቷ እየመጣች ነው ማለት ነው። ስለዚህ ይሄን ነገር በምን አይነት ቴክኒክ መጠቀም እንዳለባችሁ፣ መጀመሪያ ግንኙነት ከማድረጋችሁ በፊት ሴት ልጅን የተለያየ ሰውነቷን ክፍሎች፣ የተለያየ ከንፈሯን፣ አንገቷን፣ nerve ending የሚባሉ ቦታዎችን እጃችሁን ተጠቅማችሁ ወደ ብልቷ አካባቢ እጃችሁን ነካችሁ በእጅ የሚደረግ ግንኙነት አለ። እሱን ግንኙነት ማድረግ መቻል አለባችሁ። በቻላችሁት መጠን ያንን ግንኙነት ከቻላችሁ እስከ 5 ደቂቃ ከ5 ደቂቃም በላይ ሊሆን ይችላል። ያቺ ሴት ልጅ እስከተደሰተች ድረስ ያንን ነገር ማድረግ ይኖርባችኋል ማለት ነው። ስለዚህ ይህንን ነገር ማስተካከል ትችላላችሁ። በመጀመሪያ ዘላችሁ አልጋ ላይ ወደ ግንኙነት መግባት እጅግ በጣም እናንተን ቶሎ ደስታ ሰጥቷችሁ ሊያሳርፋችሁ ይችላል። ግን ያችን ሴት ልጅ ወደ ደስታ ስሜት ለማምጣት እጅግ ብዙ ደቂቃ ይፈጅባታል ማለት ነው። ስለዚህ ይህን ነገር ለማስተካከል ብዙ ቴክኒኮች አሉ። ይህን መጠቀም ይኖርባችኋል። እንግዲህ ውድ የቻናሌ ቤተሰቦች እንግዲህ ይህን channel subscribe አድርጉ። እናም ደግሞ እንደዚህ አይነት ትምህርታዊ ቪዲዮዎችን ማግኘት ትችላላችሁ። በቀጣይም በሌላ ቪዲዮ እስከምንገናኝ መልካም ጊዜ እያልኩ እኔ ዶክተር ያሬድ አብሬያችሁ ነበርኩ። በነገው ዕለት በሌላ ቪዲዮ እስከምንገናኝ ቻው ቻው።